ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንኳን ወደ ጤና ፋይናንስ ቻናል በሰላም መጡ። ዛሬ በዓለማችን ታዋቂ የሆነውን የስታርባክስን መስራች የሃዋርድ ሹልትዝን አምስት የፋይናንስ ልምዶች ወይንም መመሪያዎች እንማራለን። Subscribe እና like በማድረግ ቤተሰባችን ይሁኑ። ሃዋርድ ሹልትዝ የተወለደው በኒውዮርክ ብሩክሊን የሚገኝ የድሃ ሰፈር ውስጥ ነበር። አባቱ የጭነት መኪና ሹፌር ሲሆኑ እናቱ ደግሞ የቤት እመቤት ነበሩ። ሃዋርድ ገና 7 ዓመት ሲሆነው አባቱ ስራ ላይ እያሉ እግራቸውን ተሰበሩ። በዚህም ወቅት የጤና መድህን ወይንም ደሞዝ የሚያስገኝ ፍቃድ ወይንም paid leave ስላልነበራቸው ቤተሰቡ በሙሉ ገቢ አጣ። የክፍያ ሂሳቦችም ተደራረቡ። ይህ በሃዋርድ ሕይወት ውስጥ የመጀመሪያው የገንዘብ ትምህርት ነበር። ሃዋርድ ሹልትዝ የህይወት አጋጣሚ እንደምናየው በአንድ የገቢ ምንጭ ላይ ብቻ የምንተማመን ከሆነ በአንድ መጥፎ አጋጣሚና አደጋ ብቻ ለ financial ውድቀት ልንጋለጥ እንደምንችል ነው። ከዓመታት በኋላ በሽያጭ ስራ ላይ ሃዋርድ በሲያትል ውስጥ ስታርባክስ የምትባል ትንሽዬ የቡና መሸጫ ሱቅ አገኘ። በዚያን ጊዜ ስታርባክስ የሚሸጠው የቡና ፍሬና የቡና ማሽኖችን ብቻ ነበር። ነገር ግን ሃዋርድ ከዚህ በላይ የሆነ ነገር ማድረግ እንደሚችል ታይቶት ነበር። ልክ እንደ ኢትዮጵያ የቡና ጠጡ ቤቶች ወይንም coffee house ሰዎች ተሰብስበው የሚወያዩበትና ትኩስ ቡና የሚያጣጥሙበት ቦታ ለማድረግ እንደሚችል ተረዳ። ነገር ግን በወቅቱ የስታርባክስ ባለቤቶች በሱ ራዕይ አላመኑም ነበር። ስለዚህ ሃዋርድ የራሱ የቡና መሸጫ ቅርንጫፍ ከፈተ። እሱም ተሳካለት። በመጨረሻም ስታርባክስን ገዝቶ ዛሬ የምናውቀው ዓለም አቀፍ brand አደረገው። ዛሬ ከ30 ሺህ በላይ መደብሮች በዓለም ዙሪያ አሉት። ነገር ግን ለእኛ ትልቁ ዋጋ ያለው ነገር ስታርባክስ ምን ያክል ትልቅ እንደሆነ ሳይሆን የሃዋርድ ጉዞ ስለ ገንዘብ ወይንም ፋይናንስ የሚያስተምረን ትምህርት ነው። ሃዋርድ ሹልትዝ የሚከተሉትን የገንዘብ ጉዞ መመሪያዎች ያስተምረናል። የመጀመሪያው፣ በአንድ የገቢ ምንጭ ላይ ብቻ በፍጹም አለመተማመን። የሃዋርድ አባት አንድ ስራ ብቻ ነበራቸው። ያ ስራ ሲቋረጥ ገቢያቸውም አብሮ ተቋረጠ። ይህ ብዙዎቻችን አሁንም ድረስ የምንወድቅበት ወጥመድ ነው። በአንድ ቀጣሪ፣ በአንድ ደንበኛ ወይም በአንድ የንግድ ምርት ላይ ብቻ መመካት። ለምሳሌ ስለ እቁብ እናስብ። ከአንድ አባል ብቻ በሚሰበሰብ ገንዘብ አንመካም። ብዙ አባላት ያሉት ቡድን እንመሰርታለን እንጂ። ስለዚህ የፋይናንስ አደጋን እንጋራለን። ሀብታም ሰዎች ገቢን በተመለከተ በተመሳሳይ መንገድ ይሰራሉ። ብዙ የገቢ ምንጮችንም ይፈጥራሉ። አንዱ ቢቀንስ በሌላው ይካሳሉ። ሁለተኛው፣ ሌሎች ችላ ያሉትን እድሎች መመልከት ነው። በወቅቱ በአብዛኛው ሰው ስታርባክስን እንደ ተራ ቡና መሸጫ ያየው ነበር። ሃዋርድ ግን በምናቡ አንድ ትልቅ ልምድ ወይንም experience ጨምሮበት አየ። ሰዎች ቡና መጠጣትን ብቻ ሳይሆን መገናኘትን፣ አረፍ ብሎ መረጋጋትንና አእምሯቸውን ከውጥረት ዘና ማድረግን እንደሚፈልጉ ተረዳ። በኢትዮጵያ ውስጥም ተመሳሳይ የቢዝነስ ሞዴሎች አሉ። ለምሳሌ የቡና ጠጡ ስነ ስርዓት፣ እንጀራ አቅርቦት፣ ቅመማ ቅመም አቅርቦትና የመሳሰሉት። እነዚህ ብዙ ጊዜ ልማዳዊ የሆኑ ነገሮች እንዴት በተለየ መንገድ ፓኬጅ በማድረግ፣ ገበያ በማግኘት ወይንም ወደ ውጭ ሀገር በመላክ ሀብት ሊፈጠር እንደሚችል ማሰብ እንደማለት ነው። ብዙ ሀብቶች የተገነቡት አንድን ተራ ነገር በማሻሻል ነውና። ሶስተኛው፣ ትርፋችንን እንደገና invest እናድርግ። ትርፋችን ለህይወታችን መሰረታዊ ባልሆኑ ነገሮች ላይ አናጥፋው። ስታርባክስ ገንዘብ ማግኘት ሲጀምር ሃዋርድ የቅንጦት መኪኖችን ወይንም ትልቅ ቤትን ለመግዛት አልቸኮለም። ትርፉን ወደ ንግዱ መልሶ አዳዲስ መደብሮችን በመክፈት፣ ሰራተኞችን በማሰልጠንና ምርቶችን በማሻሻል ላይ አዋለው። ብዙ ሰዎች የመጀመሪያውን ትርፋቸውን እንዳገኙ ገንዘብ የማያልቅ እስኪመስል ድረስ ወጪ ማውጣት ይጀምራሉ። ነገር ግን የመጀመሪያው ትልቅ ድላችን ለሁለተኛውና ለሶስተኛው ድላችን የገንዘብ ምንጭ ሊሆን ይገባል። ሀብታም ሰዎች ትርፋቸውን ለትላልቅ ድሎች እንደ ዘር ይጠቀሙበታል። አራተኛው፣ ብዙ ምርት ላይ ወይንም ትርፍ ላይ ብቻ ሳይሆን ጥራት ላይና ጥሩ አገልግሎት ላይ እናተኩር። ሃዋርድ ቡና ብቻ አልሸጠም፣ የስታርባክስን ወይንም ልምድ ወይንም experience ነበር የሸጠው። ለዚህም ነው ደንበኞች የበለጠ ገንዘብ የሚከፍሉት። ሰዎች የሚያምኑበትን brand የገነባው። በፋይናንስ ቋንቋ ይህ ማለት በንግድ ስራ በግል አገልግሎቶች ወይንም በምንፈጥረው ማንኛውም ምርት ላይ ጥራትና እምነት ላይ ማተኮር ማለት ነው። ርካሽና ጥራት የሌለው ነገር ከሸጥን ሰዎች አንድ ጊዜ ይመጣሉ። ዋጋ ያለው ነገር ከሸጥን ደግሞ ይመላለሳሉ፣ እናም ለሌሎች ይነግራሉ። ያ ተደጋጋሚ እምነት ነው ሀብት የሚገነባበት መንገድ። የመጨረሻው የረጅም ጊዜ እይታ ይኑረን። ስታርባክስ በአንድ ጀንበር ዓለም አቀፍ ስም አልሆነም። ይህንን ለማሳካት 10 ዓመታትን የፈጀ የእድገት፣ የውጤታማ ዳግም ኢንቨስትመንት ወይም smart reinvesting እና የስልታዊ መስፋፋት ውጤት ነው። ሀብት መገንባትም ተመሳሳይ ነው። በ stock ገበያ ላይ invest እያደረግን፣ የኪራይ ቤት portfolio እየገነባን ወይንም ንግዳችንን እያሳደግን ከሆነ በሳምንታት ሳይሆን በዓመታት ነው ማሰብ ያለብን። ከአንድ መጥፎ ወር በኋላ የማቋረጥ ፈተና ነው አብዛኛዎቹን ሰዎች ድሃ የሚያደርጋቸው። በተቃራኒው የመቀጠል ትዕግስት ነው ሰዎችን ባለጸጋ የሚያደርጋቸው። የሃዋርድ ሹልትዝ ታሪክ ሀብታም ለመሆን በሀብት መጀመር እንደማያስፈልግ ማረጋገጫ ነው። ግን ትክክለኛ አስተሳሰብ ወይንም mindset ያስፈልጋል። ይኸውም የገቢ ምንጫችሁን አብዙ፣ ሌሎች ትኩረት የነፈጓቸው ቦታ ላይ እድሎችን ፈልጉ፣ ያገኛችሁትን ትርፍ መልሳችሁ invest አድርጉ፣ ሰዎች የሚተማመኑበትን አገልግሎት ገንቡ። ከሁሉ በላይ ደግሞ የረጅም ጊዜ እይታ ይኑራችሁ። ምክንያቱም መጨረሻ ላይ የወደፊቱ ዕጣ ፈንታችንን የሚወስነው የመነሻ ቦታችን ሳይሆን የገንዘብ አጠቃቀም ልማዳችን ነው። ከዛሬው ቪዲዮአችን ብዙ ልምዶች እንደወሰዱ እምነታችን ነው። ቪዲዮን ከወደዱት like እና share በማድረግ ለሌሎች ያጋሩት። ቻናላችንን subscribe በማድረግም ቤተሰብ ይሁኑ። በሌላ የጤና ፋይናንስ ቪዲዮ እስከምንገናኝ መልካም የፋይናንስ ጊዜ ይሁንልዎ።